ሰላም እንደምን ቆያችሁኝ? ውድና የተከበራችሁ የጥበብ ጠብታ ቻናል ቤተሰቦች ፈሪያ ምዕራፍ 2 ክፍል 15ን ይዤላችሁ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። ክፍል 14 ያበቃው ኢሚር ተተኩሶበት ሆስፒታል ገብቶ ሲነቃ ግን ልብሱን ለባብሶ ሊወጣ ሲል ነበረ። ዛሬስ ምን ይፈጠር ይሆን? አብራችሁኝ ቆዩ። የኢሚር እናት በጣም ደንግጣና እየተረበሸች ወደ ዶክተሩ ጠጋ ትላለች። ቆይ ግን ዶክተር ልጄን መቼ ነው የማየው ብላ ዶክተሩን ትጠይቀዋለችም። ትቀጥልናም ልጄን ማውራት እፈልጋለሁ፣ ከዚህ የተሻለ ሆስፒታልም ልጄን ይዤ መሄድ እፈልጋለሁ እያለች በምትናገርበት ሰዓት ኢሚር ለማምለጥ ከሆስፒታል ልብሱን እንኳ ሳይቀይር ማክስና ሕክምና የገባበት ልብሱን እንኳ ሳይቀይር ጫማውን ብቻ አድርጎ በር ላይ ጠጋ ብሎ ግራና ቀኙን ይመለከታል ሰው እንደሌለ። በዚህ መሃልም ወደ አንድ አቅጣጫ ሲመለከት እናቱ ከዶክተሩ ጋር ቆማ ይመለከታታል። ዶክተሩም ለኢሚር እናት ይመልስላታል። ስሚኝ እመቤት፣ ልጅሽ የመጣው በፖሊሶች ነው። ፖሊሶቹ ሳይፈቅዱና ምርመራ ሳያካሂዱበት እኛ ልንለቀው አንችልም ይላታል ዶክተሩም። ይህንን ጊዜ ኢሚር ነርስ መስሎ ከክፍሉ ለመውጣት ይሞክራል። የኢሚር እናትም እንደ መናደድ እያለች ምንድነው ባክህ የምትናገረው? ልጄንም ከዚህ መውሰድ አልችልም ማለት ነው ትለዋለች በጣም እየተናደደች። ዶክተር እየሰማኸኝ ነው? ልጄ እኮ ወንጀለኛ አይደለም ትለዋለች እያፈጠጠችም። አይገባህም እንዴ ዶክተር? ልጄ እኮ ወንጀለኛ ቢሆን ኖሮ ፖሊሶች እዚህ ብቻውን ያለ ጠባቂ ጥለውት አይሄዱም ነበረ ነው ወይስ ስለ ፖሊሶች ስራ ልንገርህ ላንተ ትለዋለች እያፌዘች። በዚህ አጋጣሚ ግን የሚር እናቱ ሳታየው ከጀርባዋ ለማለፍ ይሞክራል። እናቱን አለፍ እንዳላትም እያነከሰ ሌላ ክፍል ውስጥ ይገባል የሚር። የሚር ከወጣም በኋላ የለበሰውን የነርስ ልብስ አውልቆ መንገድ ላይ ይጥለውና ጉዞውን ይጀምራል። በዚህ መሃል እናቱ አሁኑኑ ልጄን ማየት እፈልጋለሁ ዶክተር፣ አሁኑኑ ልጄን ልየው እያለች ማቻኮሏን ትጀምራለች ዶክተሩን። ዶክተሩም ለ5 ደቂቃ ብቻ ነው የምፈቅድልሽ ብሎ ይፈቅድላታል። የኢሚር እናትም ይሄንን እንደሰማች ወደ ክፍሉ ጊዜ ሳታባክን መሮጧን ትጀምራለች። ክፍሉ እንደደረሰችም ኢሚርን ታጠዋለች። በጣም ደንግጣ ኢሚር ትላለች በቆመችበት። ወደ ኋላም ትመለስና ወደ ዶክተሩ ጋር እየሮጠች ኢሚር የለም እዚህ ዶክተር፣ ኢሚር የለም እኮ ነው የምልህ እያለች ዶክተሩ ላይ መጮኋን ትጀምራለች። ዶክተር ልጄ የለም እኮ ነው የምልህ፣ ልጄ የለም ትለዋለች። የኢሚር እናት እሳት ለብሳ እሳት ጎርሳ ዶክተሩ ላይ እያፈጠጠችበት ባለችበት ሰዓት ፖሊሷ ትመጣለች ወደ ኢሚር እናት። ከዛም ፖሊሷ አጠገቧ ላይ ትደርሳለች። ዶክተሩም ጥሏቸው ይሄዳል። የኢሚር እናት ወደ ፖሊሷ ትዞርና አንቺ ነሽ ልጄን እዚህ ያመጣሽው ብላ ትጠይቃታለች። ፖሊሷም አንገቷን ብቻ በማንቀሳቀስ አዎ ትላታለች። የኢሚር እናትም የልጄ ስም ኢሚር ነው ብላ ትላታለች። ትናንትና እዚህ የ surgery ሕክምና እያደረገ ነበረ፣ ልጄ በጣም ቆስሏል፣ ቁስል አለበት ትላታለች። ስለዚህ እባክሽን ልጄን ፈልጊልኝ ብላ መማጸኗን ትጀምራለች። ፖሊሷም እሺ በቃ ተረጋጊ እመቤት ተረጋጊ እያለች የኢሚር እናትን ማጽናናቷን ትጀምራለች። አሁኑኑ ወደ ፖሊስ ጣቢያ እንሄድና የሚያስፈልገውን መረጃ ሁሉ እናጠናክርና ልጅሽን እናገኘዋለን ብላ ትላታለች ፖሊሷም። እዚህ መሃል ወደ ኢሚር እናትና ወደ ጓደኛው ሰሊም ይመጣል። ሰሊምም የስራ ባልደረባውን ሲመለከት በጣም ፈጣን ነሽ ቀደምሽኝ እኮ ይላታል። ይሄንን በማለት ላይ ሳለ ሰሊም የኢሚር እናት ጣልቃ ትገባና አሁን እኔ ልጄ ወደሚኖርበት ቤት ልሄድ ነው ትላቸዋለች። ፖሊሷም ምን ልትል ነው ብላ የኢሚር እናትን ማዳመጥ ትጀምራለች። የኢሚር እናትም ትቀጥልና ስለ ልጄ አዲስ ነገር ካገኘሽ ደውይልኝ ትላታለች። ፖሊሷም ምንም ችግር የለውም እደውልልሻለሁ ብላ ትላለች። የኢሚር እናት እሺ በቃ አመሰግናለሁ ብላ ጊዜ ሳታጠፋ ወደ ልጇ መኖሪያ ቤት ማምራቷን ትጀምራለች። ኢሚርም ቁስሉን በአንድ እጁ ደግፎ ወደ ፈሪያ መቃብር ጋር እየተደጋገፈ መሄዱን ይጀምራል።
እፈሪያ መቃብር ላይ እንደደረሰም ይወርቃል። መቃብሩ ላይ እንደወደቀም እዛው ላይ ትኝት ይላል። በሌላ በኩል ዙላይ እቤት ውስጥ የምግብ ጠረጴዛ እያነሳች ነው። በዚህ መሃል ሪዛ ዙላይን ሲመለከታት ዙላይ ብሎ ይጠራታል። ዙላይም ወደ ሪዛ መዞሯን ትጀምራለች። ይሄንን በማስተካከል ጊዜሽን አታጥፊ፣ የትምህርት ሰዓት እየደረሰብሽ ነው ይላታል ዙላይን። ዙላይም እሺ አባቴ ሪዛ በቃ ሊሄድ ነው ጨርሻለሁ ብላ ትለዋለች። ኦማር ደግሞ ቁርሱን በልቶ ወደ ትምህርት ቤት ሲወጣ የኢሚር እናትን መንገድ ላይ ያገኛታል። ሲመለከታትም ሁለቱም ተገለማምጠው ይተላለፋሉ። በር ላይ እንደደረሰችም መደወየውን ትጫነዋለች። ከዛ ግን አንድ ሀሳብ ይመጣላትና ስልኳን አውጥታ ወደ ኮራይ ጋር መደወል ትጀምራለች። ስልኩም ጥሪ አይቀበልም ሲላት ውይ ኮራይ ውይ ኮራይ ማለቷን ትጀምራለች። ለምንድን ነው ግን ስልክህን የዘጋኸው ብላ ትንሽ አሰብ ካደረገች በኋላ ደግማ ደውሉን ትጫነዋለች። አቲሴ ይሄንን የበር ደውል ድምፅ ስትሰማ ማነው ደግሞ በጠዋቱ በሩን እንደዚህ የሚደውለው ብላ ትበሳጫለች። የኢሚር እናትም የኮራይ ስልክ አልሰራ ሲላት የሚር እናት ወደ እነሪዛ ቤት ትመጣለች። ከዛም የነሪዛን ቤት ታንኳኳለች። ስታንኳኳም ዙላይ በሩን ትከፍትላታለች። የኢሚር እናትም በሩ እንደተከፈተላት ደህና አደራችሁ እንኳን ሳትላቸው እየጮኸች ልጄ የት ነው ያለው? ልጄ የት ነው ያለው እኮ ነው የምላችሁ ብላ ትጠይቃቸዋለች እነ ሪዛን። ሪዛና አቲሴ የኢሚርን እናት ሲመለከቱ ከመቀመጫቸው ሁለቱም ብድግ ይላሉ። የኢሚር እናትም ትቀጥልና ልጄ የት ነው ያለው እኮ ነው የምላችሁ፣ ልጄ የት ነው ብላ ትጠይቃቸዋለች በድጋሚ። ወደ ሪዛም እየተመለከተች እባካችሁ እርዱኝ፣ ልጄ እኮ የት ነው ያለው ነው የምላችሁ ብላ ትጠይቀዋለች ሪዛን። ከዛም ቀዝቀዝ እንደማለት እያለች ትናንትና ማታ ኢሚር በሽጉጥ ተመቶ ነበረ፣ ሆስፒታልም ነበረ ብላ ትለዋለች ሪዛን። ልጄም ቆስሎ ነበረ፣ አሁንም ቁስሉ ገና አልዳነለትም። አሁን ደግሞ ከሆስፒታል አምልጦ ወዴት እንደሄደ የምናውቀው ነገር የለም ብላ ትላለች። እባካችሁ እርዱኝ እያለችም መማጸኗን ትጀምራለች የኢሚር እናት። ዙላይ በጣም ደንግጣ ሳታስበው ቆስሏን ያልሽው ብላ ትጠይቃታለች። አቲሴም serious ሆና ትመልስላታለች። ፈጣሪ ሆይ እኛ እንዴት ልናውቅ እንችላለን ብላ ትላለች። በፍጹም እኛ አላየነውም ብላ ትመልስላታለችም። የኢሚር እናት ይህንን ስትሰማ ተስፋ ትቆርጣለች። ሳያርም ቀበል ታደርግና ምናልባት እላይ ቤት ሆኖ ይሆናል፣ እፎቅ ላይ ይሆናል፣ ለምን አንፈልገውም ትላታለች። አቲሴም እኛ ጋ እኮ የፎቁ ቁልፍ የለንም ብላ ትላታለች። የሚር እናት ወደ ሪዛ ጠጋ እያለች የኔ ልጅ በአንተ ልጅ ምክንያት ነው ራሱን እየጎዳ ያለው ብላ ትለዋለች። ሪዛ ይሄንን ስትለው ምንም መልስ ሳይመልስላት ቁልፍ ወደ አስቀመጠበት ቦታ ይሄድና ቁልፉን አውጥቶ የኢሚር እናት እጅ ላይ ያስቀምጠዋል ቁልፉን። የኢሚር እናትም ቁልፉ እጇ ላይ እንደደረሰ መሮጧን ትጀምራለች። አቲሴም ቆይ እኔም አብሬያት እሄዳለሁ ብላ ከኋላ ከኋላ እየተከተለች መሄድ ትጀምራለች። ሪዛም በጣም ያዝናል በነገሮች። በሌላ በኩል ፖሊሷ ኢሚርን አገኘዋለሁ ብላ ወደምታስብበት ወደ ፈሪያ መቃብር ጋር ማምራቷን ትጀምራለች። እንደገመተችውም ፖሊሷ መቃብሩ ላይ ስትሄድ ኢሚር መቃብሩ ላይ ሙሉ ለሙሉ ትኝት ብሎ ትመለከተዋለች። ጠጋ ትልና እዚህ እንደማገኝህ እርግጠኛ ነበርኩኝ ብላ ለኢሚር ትለዋለች። ኢሚርም ፖሊሷን ምንም ሳይመለከታት አሁኑኑ ከዚህ ሂጂልኝ ይላታል። ፖሊሷም serious ሆና አሁኑኑ ከኔ ጋ መሄድ አለብን ትለዋለች። ኢሚርም የምነግርሽን አሰሚም እንዴ ይላታል። ፖሊሷም ስለምትናገረው ነገር እኔ ምንም አያገባኝም፣ ከሆስፒታል አምልጠህ ነው የሄድከው፣ አሁን ደግሞ ሆስፒታል ተመልሰህ መግቢያህ ነው። ኢሚርም እዛው በተኛበት ሆኖ እንደዛ ማድረግ አይጠበቅብኝም አልሄድም እኮ ነው የምልሽ ይላታል። ፖሊሷም እንደ መለስለስ እያለች እባክህን ቁስልህ ኢንፌክሽን ይሆንብሃል፣ አሁን መሄድ አለብን፣ ኢሚር ተነስ ትለዋለች። ኢሚርም ስለ እኔ ምንም የሚመለከትሽ ነገር የለም፣ ምንም የምጠቅምሽ ነገርም አይኖርም፣ አሁኑኑ ሂጅልኝ ካጠገቤ ይላታል። ፖሊሷም በጣም እያዘነች ከጎኑ ትቀመጣለች።
ፖሊሷም ሕይወቴን እንዳላዳንክልኝ አውቃለሁ ብላ ትለዋለች። ትቀጥልናም ዘለህ እኮ የገባኸው የኔን ሕይወት ለማዳን አይደለም፣ ራስህን ለማጥፋት ፈልገህ ነው ብላ ትለዋለች። ኢሚርም ይሄንን ስትለው በጣም ተናዶ እባክሽን ዞር በይ ከፊቴ ይላታል። ፖሊሷም የኢሚርን ድርቅና ስትመለከት እሺ በቃ ወደ ሆስፒታል አልወስድህም፣ ነገር ግን እዚህ ቦታ ላይ ጥዬህ ልሄድ አልችልም ትለዋለች። ምክንያቱም ውስጤ ሰብአዊነት ይሰማኛል ትለዋለች። ከዛም ከተቀመጠችበት ቦታ ትነሳና ወደ ኢሚር ቀርባ ትከሻውን እንደ መደገፍ እያለች ተነስ በቃ ወደ ቤት እንሄድ ትለዋለች ኢሚርን። ኢሚርም ዘወር ብሎ መመልከት ይጀምራል ፖሊሷን። በሌላ በኩል እነ ሪዛ እቤት ውስጥ ቁጭ ባሉበት ሰዓት ሰኸር ምናልባት እሚስቱ ጋር መቃብር ቦታው ሄዶ ሊሆን ይችላል ብላ ትላለች። ሪዛም ይሄንን ሲሰማ በጣም ተናዶ ምንም ላለመናገር ከተቀመጠበት ተነስቶ ከቤት መውጣቱን ይጀምራል። ውድና የተከበራችሁ የጥበብ ጠብታ ቻናል ቤተሰቦች፣ ፈሪያ ምዕራፍ 2 ክፍል 15 እዚህ ላይ ያበቃል። ማዕበል ምዕራፍ 2ንና ፈሪያ ምዕራፍ 2ን እስከ መጨረሻው ድረስ መከታተል ከፈለጉ ይህን ቻናል subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ መሆን ይችላሉ። ቻናሌን ስለጎበኙት ከልብ አመሰግናለሁ። ሰናይ ጊዜ።